የኢትዮጵያ ፕሪሚየር ሊግ መረጃዎች እንጀምራለን።
12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንትና ተደርጎ ነበር። ምረት ኢትዮጵያ ቡና 1-0 በሆነ ውጤት አዲስ አበባ ከተማን ማሸነፍ ችሏል። የአሸናፊነቱን ብቸኛ ግብ ዊሊያምስ ሰለሞን ለኢትዮጵያ ቡና በ33ኛ ደቂቃ ላይ ጎል ማስቆጠር የቻለው። ጨዋታው ሁለት መልክ ነበረው ብሎ መናገር ይቻላል። ለአዲስ አበባ ከተማም ለኢትዮጵያ ቡናም፣ ለሁለቱም ቡድኖች። ለኢትዮጵያ ቡና በመጀመሪያ አጋማሽ በጨዋታ ቁጥጥርም በጎል ሙከራም ጎል ሊሆን የሚችሉ ኳሶችን በመፍጠር ረገድም የተሻለ ሆኖ የነበረበትን እንቅስቃሴ ተመልክተናል። እንደውም ሁለት ሶስት ጎሎችን ተጨማሪ ማስቆጠር የሚችልበት እድል ነበረው በመጀመሪያ አጋማሽ፣ ግን ያንን ሳይጠቀምበት ነው የቀረው። አዲስ አበባ ከተማ በረጅም ኳሶችና በመልሶ ማጥቃት የግብ እድሎችን ለመፍጠር ሲንቀሳቀስ ነበር፣ ግን አልተሳካለትም። እንደ ቡድን ከመጫወት ይልቅ በተናጠል የሚያደርጉት እንቅስቃሴ የሚበዛ ነበረ። በአማካዩና በአጥቂው ክፍል ያለው፣ በተከላካዩና በአጥቂ ክፍል ያለው space በጣም ሰፊ ነበርና ለዛም ነው ረጃጅም ኳሶችን ሲጠቀሙ የነበሩት። ያ ግን ውጤት ሊያስገኝላቸው አልቻለም። ይሄ የመጀመሪያው አጋማሽ መልክ የጨዋታው መልክ ነው ብሎ መናገር ይቻላል። በሁለተኛው አጋማሽ ደግሞ አዲስ አበባ ከተማ ከመጀመሪያ አጋማሽ በተሻለ ቶሎ ቶሎ ወደ ኢትዮጵያ ቡና ግብ ክልል ሊደርስ የነበረበትን እንቅስቃሴ ተመልክተናል። ከዛ ባለፈ የጎል አጋጣሚዎችንም ፈጥሯል፣ ግን ጎል አላስቆጠርም። ጎል ያላስቆጠረበት ምክንያት ደግሞ ተጫዋቾቹ ይቸኩሉ ነበረ። ጎል ለማስቆጠር መፍጠንና መቸኮል ይለያያል በጨዋታ እንቅስቃሴ ውስጥ። ያንን በደንብ የተረዱ አልመሰለኝም እና ቶሎ ውሳኔ ላይ በጣም ይቸኩሉ ነበረ። ጎል ለማስቆጠር ካላቸው ጉጉት የመነጨ ይመስለኛል። ግን አንዳንድ ጊዜ እየተመራሽም ቢሆን ጎል ለማስቆጠር ስሜትሽን መቆጣጠር አለብሽ። ጉጉትሽን በመጠን አድርገሽ ነው የጎል አጋጣሚዎችን መፍጠር ያለብሽና መጠቀም ያለብሽ። ያንን ሳያደርጉ ነው የቀሩት አዲስ አበባ ከተማ ተጫዋቾች። ኢትዮጵያ ቡና በአንጻሩ እንደ መጀመሪያው አጋማሽ ሳይሆን ተቀዛቅዞ ነው የተመለከትነው። በርካታ የጎል አጋጣሚዎችንም ለመፍጠር ሲቸገር እንደዚሁ ተመልክተናል። ጫና ነበረበት የኢትዮጵያ ቡና በሁለተኛው አጋማሽ። ነገር ግን ያንን ተቋቁሞ መውጣቱ በራሱ አንድ ትልቅ ጥንካሬ ነው ብሎ መናገር ይቻላል። አቡበከር ናስር ትላንትና ከደቡብ አፍሪካ መልስ የመጀመሪያው ጨዋታውን ለኢትዮጵያ ቡና አድርጓል። ጥሩ እንቅስቃሴን ያደረገው በተለይ በመጀመሪያ አጋማሽ ላይ ለቡድን ጓደኞቹም የጎል አጋጣሚዎችን የሚፈጥርበት መንገድ፣ በራሱም ለመሞከር ጥረት የሚያደርግበት መንገድ በጣም ጥሩ ነው ብሎ መናገር ይቻላል። በአጠቃላይ ኢትዮጵያ ቡናን የማጥቃት እንቅስቃሴንም ከፍ ያደረገበትን ሁኔታ ተመልክተናል። ትላንትና ጎሉን ያስቆጠረው ዊሊያም ከአዳማ ከተማ ጋር 0-0 በተለያዩበት ጨዋታ ላይ አልነበረም እና በዛ ጨዋታ ላይ ኢትዮጵያ ቡና የአጥቂ መስመሩ በጣም ደካማ ሆኖ ወይም ደግሞ የግብ አጋጣሚዎችን ለመፍጠር የሚቸገር ሆኖ ተመልክተን ነበረ። ትላንትና ግን እነዚህ ሁለት የአጥቂ ስፍራ ላይ የሚጫወቱ ተጫዋቾች በመኖራቸው ምክንያት በርካታ አጋጣሚዎችን ሲፈጥሩ ተመልክተናል። የዊሊያም ሰለሞን መመለስ ወይም ትላንትና ጨዋታው ላይ መኖር ቡድኑን አግዞታል። ጎል በማስቆጠርም ቡድኑን አሸናፊ ማድረግ እንደቻለ ተመልክተናል። ኢትዮጵያ ቡና በ18 ነጥብ አምስተኛ ደረጃ ላይ ነው የሚገኘው። አዲስ አበባ ከተማ በ11 ነጥብ 14ኛ ደረጃ ላይ ነው የሚገኘው። ስለዚህ ኢትዮጵያ ቡና ወደ መሪዎቹ ተርታ ተጠግቷል ማለት ነው። ከቅዱስ ጊዮርጊስ ያለው የነጥብ ልዩነትም ጠባብ ሆኗል። ከአንድ ጨዋታ ብዙ የማይበልጥ አይነት የነጥብ ልዩነት ውስጥ ነው ያለው። ከጨዋታ በኋላ አሰልጣኝ ካሳዬ አራጌ ድሉ በጣም ያስፈልገናል፣ ለስነ ልቦና ጥንካሬ በጣም ያስፈልገናል። ምክንያቱም ባለፉት ሁለት ተከታታይ ጨዋታዎች ላይ ለማሸነፍ ተቸግረን ነበር። ይሄ ጨዋታ ማሸነፋችን በራሱ ለቀጣይ ጨዋታ ጠንከር ያለ እገዛ ያደርግልናል ወይም በጠንካራ ስነ ልቦና እንድንመለስ የሚያደርገን ስለሆነ ማሸነፉ በራሱ በቂ ነው ብሏል። ግን ደግሞ መስተካከል ያለባቸው ነገሮች አሉ። በተለይ ሁለተኛ አጋማሽ ላይ እንደ መጀመሪያ አጋማሽ ተጭነን መጫወት አልቻልንም። እነዛ ነገሮች ማስተካከል አለብን የሚል አስተያየቱን ሰጥቷል። ሁለተኛው ጨዋታ ምሽት 1 ሰዓት ላይ የተደረገው ሐዋሳ ከተማ ከባህር ዳር ከተማ ያገናኘ ጨዋታ ነው። ይህ ጨዋታ ከመጀመሩ አስቀድሞ ሐዋሳ ከተማ የፕሪሚየር ሊጉ ሶስተኛ ደረጃ ላይ እንዳለ ይታወቃል። ስለዚህ ይህን ጨዋታ ሊያሸንፍ የሚችሉበት አቅም አላቸው ተብሎ ሲገመት ነበር። መነሻ ምክንያቶች አሉ። ተከታታይ ጨዋታዎችን ማሸነፍ መቻላቸው፣ በተለይ ድሬዳዋ ላይ ጨዋታ ማድረግ ከጀመሩ በኋላ አልተሸነፉም። ከዛ ውጪ ባህር ዳር ከተማ የነበረበት አቋም ጥሩ አይደለም። ተከታታይ ሁለት ጨዋታዎችን ተሸንፏል። ዋና አሰልጣኙን አላገኘም ነበር። በረዳት አሰልጣኝ ነበር ሲመራ የነበረው። ከዛ በተጨማሪ በተከላካይ ስፍራና በአጥቂ ስፍራ ያሉ ወሳኝ ተጫዋቾች እንደ መናፍ አወል አልነበሩም ባለፉት ጨዋታዎች ላይ። ሁሴን ማውሊም በማጥቃቱ በኩል ጥሩ እገዛ ያደርግ ነበር ለባህር ዳር ከተማና እሱም አለመኖሩ የማጥቃት እንቅስቃሴው በፍጹም ላይ ብቻ የተንጠለጠለ እንዲሆን አድርጎት እንደነበር ተመልክተናል። ከዛ ባሻገር ጎል ካስቆጠሩ በኋላ መሪ ከሆኑ በኋላ መሪነታቸውንም የማያስቀጥል አይነት እንቅስቃሴ ነበር ሲያደርጉ የነበሩት። ከዛ ባሻገር ያገኟቸውን የግብ አጋጣሚዎችን የማይጠቀሙበት ሁኔታ በጣም ሰፊ ነበር፣ በተደጋጋሚ ተመልክተናል። እነዚህ ነገሮችን ስትመለከቺ የባህር ዳር ከተማ ከሐዋሳ ከተማ የሚያደርጉት ጨዋታ ለባህር ዳር ከተማ ይከብደዋል ብለሽ እንድትናገር የሚያደርግ ነው። ነገር ግን ትላንትና በነበረው የጨዋታ እንቅስቃሴ ከብዶት የነበረው ሐዋሳ ከተማ ነበር። ከባህር ዳር ከተማ ይልቅ 2-0 በሆነ ውጤት ማሸነፍ ችሏል። አብዱል ከሪም ኒኪማና ፉአድ ፈረጃ ናቸው ለባህር ዳር ከተማ ጎል ማስቆጠር የቻሉት በሁለት አጋማሾች በ26ኛ ደቂቃና በ72ኛ ደቂቃ ላይ። በመጀመሪያ አጋማሽ ባህር ዳር ከተማ በኳስ ቁጥጥር የተሻለ ነበር ብለን መናገር እንችላለን። የጎል አጋጣሚዎችን ለመፍጠር ለማስቆጠር ጫናዎችን በተደጋጋሚ ሲፈጥሩ የነበረበትን ሂደት ከተመለከትሽ ባህር ዳር የተሻለ እንደነበር መናገር ይቻላል። ሁለተኛው አጋማሽ ላይ ግን ሐዋሳ ከተማ ጫናዎችን ለመቋቋም ጥረት ያደረገበትን እንቅስቃሴ ተመልክተናል። የባህር ዳር ከተማ ጫናም በተወሰነ መልኩ ቀንሶ የተመለከትንበት የጨዋታ እንቅስቃሴ ነበረ። ልዩነቱ የጎል አጋጣሚን የመጠቀም ጉዳይ ነው ብዬ መናገር እችላለሁ። ከዛ ባለፈ በአጥቂ ስፍራና በተከላካይ ስፍራ ያለ ውስንነት ወይም ክፍተቶች የሁለቱ ቡድኖችን ውጤት ልዩነት መፍጠር ችሏል። በተለይ የሐዋሳ ከተማ የተከላካይ ክፍል ችግር ነበረበት ትላንትና። የመሀል ተከላካዮች የኮሚኒኬሽን ችግር የመጀመሪያው ጎል እንዲቆጠር ማድረግ የቻለው አጋጣሚ ነው። አብዱልከሪም ኒኪማ 26ኛ ደቂቃ ላይ ጎል እንዲያስቆጥር የመሀል ተከላካዮች ሶስት ተጫዋች ለአንድ ኳስ ነበረ ሲሄዱ የነበሩትና ብዙ ጊዜ በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ በተለይ ድሬዳዋ ላይ በተደጋጋሚ በመከላከል እንቅስቃሴ ላይ ቡድኖችን ክፍተት እያየን እንገኛለን። በዚህ በኩል የተከላካይ ስፍራ ተጫዋቾች ለአንድ ኳስ ሁለት ሶስት ሆነው ይሄዳሉና እንደዚህ አይነት እንቅስቃሴ ጎል እንዲቆጠርባቸው ከሚያደርጉ ምክንያቶች መካከል አንደኛው ነው። Positional ይሄ የአቋቋም ሁኔታቸውን ያበላሽባቸዋልና ለአብዱልከሪም ኒኪማ ጥሩ አጋጣሚ ነበር የፈጠረለት። ከዛ ባለፈ ከጀርባቸው ማን እንዳለ እንኳን ሳያዩ ነው ለአንድ ኳስ የሚሄዱት። ስለዚህ ከጀርባ የተቃራኒ ተጫዋቾች መኖር አለመኖራቸውን እንኳን የማረጋገጥ ሁኔታ አይታይባቸውም። ይህንን አጋጣሚ ተመልክተናል። ሁለተኛው ፉአድ ፈረጃ ያስቆጠረው ጎል አስገራሚ ጎል ነው። የቄንጥ ጎል ነው። ፍጹም አለሙ ከማዕዘን ያሻማውን ኳስ ነው እንግዲህ ፉአድ ፈረጃ ከአንድ የሐዋሳ ከተማ ተጫዋች ፊት ለፊት ሆኖ በተረከዙ ኳሷን ወደ ኋላ በመምታት በሐዋሳ ከተማ ተከላካይ እግሩ መሀል በማሾለክ ጎል ያስቆጠረውና አቋቋማቸው በራሱ ልክ አይደለም። የትኩረት ማነስ እዛ አካባቢ ትመለከቻለሽ። አለመግባባት፣ የኮሚኒኬሽን ችግር ነበረ። እነዚህ ነገሮች ሐዋሳ ከተማ ሁለተኛው ጎል እንዲቆጠርባቸው አድርጓል። ሐዋሳ ከተሞችን በጣም የሚያበሳጭ ያበሳጭም ጭምር ጎል ነው ብሎ መናገር ይቻላል። በጣም ቀላል ኳስ ነው፣ ግን ከትኩረት ማነስ፣ በተገቢ ቦታ ላይ ቦታን አለመሸፈን እና የኮሚኒኬሽን ችግሮች የነበሩበት ሁኔታ ነበር። ሁለተኛው ጎል ሲቆጠር የሐዋሳ ከተማን ባህር ዳር ከተማ ላይ ጫና ፈጥሮ ለመጫወት የነበረውን መነሳሳት የገደለ ነው ብዬ መናገር እችላለሁኝ። ለማንኛውም ሐዋሳ ከተማ እዛው ሶስተኛ ደረጃ ላይ ረክቷል። ቢያሸንፍ ኖሮ ይህን ጨዋታ ሁለተኛ ደረጃ ላይ ይቀመጥ ነበር። ከፋሲል ከነማ የሁለተኝነት ደረጃን መውሰድ ይችል ነበር። ነገር ግን ያንን ሳይጠቀምበት ቀርቷል። ዘራይ ሙሉ አሰልጣኙ ተጫዋቾቼ ላይ የአቅም ውስንነት ተመልክቻለሁ ብሏል። ያ ማለት የድካም ስሜት ሳይኖርባቸው አይቀርም የሚል ሀሳብ የያዘለ አስተያየት ነው የሰጠው። በነገሮች ላይ ትላንትና ባህር ዳር ከተማ ዋና አሰልጣኙን አብርሃም መብራቱን አግኝቶ ነው ወደ ሜዳ የገባው። ኢንስትራክተር አብርሃም መብራቱ በአፍሪካ ዋንጫ የካፍ technical ኮሚቴ አባል እንደነበር ይታወቃል እና የእሱ መምጣት በቡድን ውስጥ የፈጠረው አንዳች ለውጥ እንዳለ ትመለከቻለሽ። በተጫዋቾቹ ላይ ያለው መነሳሳት፣ ማሸነፍ ፍላጎት በደንብ ይታይባቸው ነበረ። ያንን ተመልክተናል። ከዛ ባሻገር ከዚህ ቀደም በነበሩ ጨዋታዎች ላይ የነበረውን የጨዋታ ቅርጽ ወይም ደግሞ የማጥቃት እንቅስቃሴ ወይም ያሰላለፉን አጠቃላይ የቀየረበት መንገድም እንደዚሁ ተመልክተናል። አብርሃም መብራቱ ትላንትና ወደ ቡድኑ ከተመለሰ በኋላ አሸናፊ መሆን ችሏል። እሱም ይሄ ጨዋታ ማሸነፋችን በቀጣይ የሚኖረን የጨዋታ እንቅስቃሴ ላይ ተጽዕኖ የሚፈጥር ነው፣ በበጎ መልኩ በስነ ልቦና ረገድ በጣም ጥሩ ነው የሚል ሀሳቡን አጋርቷል። ከዛ ውጭ ግን ሁለተኛ አጋማሽ ላይ ያሉ ክፍተቶች አሉ። ወደኋላ አፈግፍገን ለመጫወት ሞክረናል። ውጤቱን ከማስጠበቅ አንጻር ይመስለኛል ብለዋል። ግን በቀጣይ እነዚህ ነገሮች ይስተካከላሉ የሚል እምነት እንዳለው ተናግሯል። ባህር ዳር ከተማ አሁን ወደ ስድስተኛ ደረጃ ላይ መጥቷል በ17 ነጥብ። በአንድ ጊዜ የኢትዮጵያ ፕሪሚየር ሊግ ላይ 3 ነጥብ ካገኘሽ ከወራጅ ቀጠና ወጥተሽ የሊጉ ወገብ ላይ ልትቀመጭ የምትችይበት ነው። ምክንያቱ ደግሞ እጅግ በጣም ጠባብ የነጥብ ልዩነት ከመኖሩ የተነሳ ነው ይሄ የደረጃ ለውጥ የሚከሰተው። ባህር ዳር እንግዲህ ስድስተኛ ደረጃ ላይ። ከሀገር ውስጥ ያሉ ጉዳዮችን እዚህ ጋር ገታ እናደርግና ትላንትና የተደረገው የእንግሊዝ ፕሪሚየር ሊግ ጨዋታዎችን ደግሞ እንመልከት። በእንግሊዝ ፕሪሚየር ሊግ ሊቨርፑል ሌስተር ሲቲን 2-0 በሆነ ውጤት አሸንፏል። ዲያጎ ዦታ ሁለት ጎሎችን አስቆጥሯል። 34ኛ ደቂቃና 87ኛ ደቂቃ ላይ ነው ጎል ማስቆጠር የቻለው። ለ87ኛ የዦታ ጎል ማቲፕ የተከላካይ መስመር ተጫዋች ነው ኳስ ማቀበል ችሏል። ከጨዋታው አስቀድሞ ሊቨርፑል ይህንን ጨዋታ ሊያሸንፍ እንደሚችል ቅድመ ግምት ሲሰጥ ነበር። ምክንያቱም ሊቨርፑል ያለበት አቋም ጥሩ የሚባል አቋም ነው። በአንጻሩ ተጋጣሚው ሌስተር ሲቲ ደካማ በሚባል አቋም ላይ ነው የሚገኘው። ይህንን በመመልከት ሊቨርፑል ያው በሜዳው በአንፊልድ ነው ጨዋታውን የሚያደርገው። ስለዚህ የማሸነፍ ግምት ተሰጥቶት ነበር። ያንን ግምት የተመለከትንበት ሁኔታ ነበር ትላንትና። ሌስተር ሲቲ እንግዲህ ለአውሮፓ ቻምፒየንስ ሊግ ነበረ በመጀመሪያ ሲፎካከር የነበረው፣ በኋላ ላይ ወደ ዩሮፓ ሊግ ወረደ። አሁን ደግሞ ወደ ሶስተኛው የአውሮፓ ውድድር ወደ ዩሮፓ ኮንፈረንስ ሊግ ፉክክር ውስጥ ገብቷል። እዛ ላይ ተሳትፎ ለማድረግና ቡድኑ ምን ያህል እየደከመ እንደመጣ የሚያሳይ ነው የብሬንዳን ሮጀርስ ቡድን። ጨዋታው ላይ እንግዲህ ሉዊስ ዲያዝን ቀዳሚ ተሰላፊ አድርጓል። የርገን ክሎፕ ከፖርቶ በዚህ የጥር የዝውውር መስኮት እንዳስፈረሙት ይታወቃል። የኮሎምቢያ ተጫዋች ትላንትና ማኔ ባለመኖሩ ምክንያት ቅድሚያ ተሰላፊነት ሰጥቷል። ሞሳላ ተቀያሪ ወንበር ላይ ትላንትና ነበረ፣ ተቀይሮ ገብቶም ተጫውቷል። በአፍሪካ ዋንጫ እስከ ፍጻሜ ድረስ እንደተጓዘ ይታወቃል። ከሳዲዮ ማኔ ጋር ለፍጻሜ ተገናኝተው ሴኔጋል እንዳሸነፈች ይታወሳል። ሊቨርፑል በጨዋታው ቁጥጥርም በጎል ሙከራና በጎል ማስቆጠር የበላይ ነበረ በትላንትናው ጨዋታ ላይ። እንደውም ሽማይክል አዳን እንጂ በተለይ የፈርሚኖ የሉዊስ ዲያዝ ሙከራዎች በጣም አደገኞች ነበሩ። ተጨማሪ ጎሎች ሊያስቆጥር ይችል ነበር ሊቨርፑል። ነገር ግን ሽማይክል እነዛን ኳሶችን በማዳኑ ምክንያት የጎል መጠኑ ቀንሷል። ጀምስ ማዲሰን አንድ እድል አግኝቶ ነበር ጎል ሊያስቆጥር የሚችልበት እድል፣ ግን ያንን ሳይጠቀም ቀርቷል። በሙሉ 90 ደቂቃ ሌስተር ሲቲ አንድ ኢላማውን የጠበቀ የጎል ሙከራ ብቻ ነው ማድረግ የቻለው። ሊቨርፑል ሙሉ የጨዋታ ብልጫ ነበረው። ይህንን ስትመለከቺ ትላንትና 19ኛ የቆመ ኳስ ነው የተቆጠረበት ሌስተር ሲቲ እና በዘንድሮ የእንግሊዝ ፕሪሚየር ሊግ ቀዳሚው ክለብ ሆኗል ከቆመ ኳስ ብዙ ጎል ሲቆጠርበት። ሌስተር ሲቲ ትላንትናም ደካማ ሆኖ ነበር ያመሸው። አንድ ያየነው ነገር ትላንትና የሊቨርፑል የቡድን ስብስብን ጥልቀት፣ የ squad ኡን ጥልቀት በትላንትናው ጨዋታ ላይ ተመልክተናል። ምናልባት ሁለት ነገሮችን ከዚህ ጋር አያይዘን ማንሳት እንችላለን። ሁሉም ተጫዋቾች ከጉዳት ነፃ መሆናቸው የቡድኑን ጥልቀት፣ ስብስቡን ጥራት በደንብ እንድንመለከተው አድርጎናል ብዬ አስባለሁ። ከዛ ውጪ ኮናቴና ሉዊስ ዲያዝ ቡድኑን ተቀላቅለዋል። አዳዲስ ተጫዋቾች ናቸው። ይሄ የበለጠ የቡድኑን ስብስብ ከፍ እንዳደረገው መናገር ይቻላል። እንግዲህ ሊቨርፑል አራት ውድድሮች ላይ እየተሳተፈ ነው የሚገኘው። ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ። በእነዚህ ውድድሮች ላይ ለመሳተፍ የቡድን ስብስብሽና ጥራትሽ በጣም ወሳኝ ነው። ሊቨርፑል አሁን ባለው አቋሙ ይህን የሚመጥን እነዚህን ውድድሮችን ማድረግ የሚያስችል የቡድን ስብስብ አለው ብሎ መናገር ይቻላል። ሊቨርፑል እንግዲህ በ51 ነጥብ ሁለተኛ ደረጃ ላይ ይገኛል። ከመሪው ማንቸስተር ሲቲ በ9 ነጥብ ዝቅ ብሎ ነው የሚገኘው። አንድ ቀሪ ጨዋታ እንዳለው ይታወቃል። 1-0 በሆነ ውጤት አሸንፏል አርሰናል። ጋብሪኤል ማጋሌሽ ነው 25ኛ ደቂቃ ላይ ለአርሰናል ማሸነፊያን ጎል ያስቆጠረው ወልቭስን በገጠመበት በትላንትናው ጨዋታ። ከጨዋታው አስቀድሞ አርሰናል አራት ጨዋታዎች ላይ ጎል ያላስቆጠረበት ሁኔታ ተነስቶ ጨዋታው ይከብደዋል ሲባል ነበር። ሁለት ጨዋታዎችን ከአራቱ ተሸንፏል። ሁለቱን በአቻ ውጤት ነው ያጠናቀቀው ጎል ሳያስቆጥር። ከማንቸስተር ሲቲ 2-1 ሽንፈት በኋላ ይህ ሁሉ ሆኗል። ጥር የዝውውር መስኮት ላይ ኦባሚያንግን እንደ ለባርሴሎና አሳልፎ እንደሰጠ ይታወቃል። በነገሮች ላይ ሁለቱም ቡድኖች ለባርሴሎና የአጥቂ መስመር ተጫዋቾቻቸውን ሰጥተዋል። ወልቭስም አዳማ ትራውሬን ለባርሴሎና አሳልፎ እንደሰጠ ይታወቃል እና ትላንትናም ወልቭስ አርሰናልን ሲገጥም በማጥቃት እንቅስቃሴው የአዳማ ትራውሬ አለመኖር ሊያጎድልበት እንደሚችል ሲነሳ ነበረ። ያንን በተወሰነ መልኩ ተመልክተናል። ወልቭሶች ጥሩ አቋም ላይ እንደሚገኙ ይታወቃል። የብሩኖ ላዥ ቡድን ከዛ አንጻር ነው አርሰናል ትላንትና ጨዋታው ሊከብደው እንደሚችል ሲነገር የነበረው። ጨዋታው ላይ አርሰናል ማርቲኔሊ እስኪወጣ ድረስ የተሻለ ነበር ብለን እንናገራለን። 60ኛ 69ኛ ደቂቃ ላይ በሁለት ቢጫ ካርድ እስኪወጣ ባለው ድረስ የተሻለ የጨዋታ እንቅስቃሴ ሲያደርግ ነበር። ማርቲኔሊ አንደኛ በፖደንስ ላይ የእጅ ኳስ ሲወረውር ገፈተረው፣ በሁለተኛ ቹኪኖ ላይ እንደዚሁ ጥፋት ሰራና በ5 ሰከንድ ልዩነት ቀይ ካርድ ተመለከተ። በሁለት ቢጫ ካርዶችን ተመለከተ። ይሄ በጣም አስገራሚ ክስተት ነበረ የነበረው በጨዋታ እንቅስቃሴ ላይ። ከዚህ ውሳኔ በኋላ ወልቭሶች በአርሰናል ላይ ከፍተኛ ጫና ፈጥረው ነበር ሲጫወቱ የነበሩት። አሮን ራምስዴል የአርሰናሉ ግብ ጠባቂ ጎል ሊሆኑ የሚችሉ ኳሶች እንዲድኑ አድርጓል። ሶስት ንጹህ ጎል ሊሆኑ የሚችሉ ኳሶችን ነው ትላንትና ማዳን የቻለው። የዴንዶንከር፣ የቹኪኖንና ሮማን ሳይስን በጣም አደገኛ ኳሶችን በመመለስ ትላንትና አርሰናልን ነጥብ እንዳይጥል አድርጓል። የማርቲኔሊ ቀይ ካርድ በአርሰናል 2022 ዓመት ከገባ በኋላ፣ የፈረንጆቹ 2022 ከገባ በኋላ አራተኛ ቀይ ካርድ ሆኗል። እንግዲህ አንዳንዶች አርሰናል 2022 ከገባ በኋላ ካስቆጠረው ጎል ይልቅ ያየው ቀይ ካርድ ይበልጣል እያሉ ነው የሚገኙት። ሁለት ጎል ብቻ ነው ማስቆጠር የቻለው። አራት ቀይ ካርድ ቡድኑ ተመልክቷል። በየ10 ቀኑ አንድ ቀይ ካርድ ይመለከታል ማለት ነው። በ40 ቀናት ውስጥ ነው አራት ቀይ ካርድ ያገኘው። ሚኬል አርቴታ አርሰናልን ከያዘ በኋላ 15ኛ ቀይ ካርድ ሆኗል። በአጠቃላይ ፕሪሚየር ሊጉ ከተጀመረ ጀምሮ ደግሞ 101 ቀይ ካርድ በማግኘት አርሰናል በእንግሊዝ ፕሪሚየር ሊግ ክለቦች ቀዳሚ ሆኗል። ይሄ በጣም አሳሳቢ ይመስለኛል። እንደ ክለብ አርሰናል በየጨዋታው በሚያደርጋቸው እንቅስቃሴዎች ከዚህ በኋላ ደጋፊዎች ማን ዛሬ ቀይ ካርድ ያይ ይሆን ብለው እንዲሰጉ የሚያደርግ ይመስለኛል እና ሪከርዱ ጥሩ አይደለም ለአርሰናል የቀይ ካርድ ሪከርድ። ከአምስት ድል አልባ ጉዞ በኋላ ነው ትላንትና አርሰናል ማሸነፍ የቻለው። ያለፉትን አምስት ጨዋታዎች ማሸነፍ አልቻለም ነበር በሁሉም ውድድሮች። ትላንትና ጠንካራውን ወልቭስን ነው ማሸነፍ የቻለው። ወልቭስ ጫና ፈጥሮ ቢጫወትም ነገር ግን ንጹህ የሚባል የጎል እድሎችን በፊት መስመር አጥቂዎቹ ሳይፈጥር ቀርቷል። በጣም አነጋጋሪ የሆነ አስተያየት የሰጠው ሩበን ኔቬስ ነው። ሩበን ኔቬስ ከጨዋታው በኋላ የአርሰናል ተጫዋቾች ደስታ ዋንጫ ያሸንፉ ያክል ነው ብሏል። የእነሱ ደስታ እኛ የምንገኝበትን ደረጃ በደንብ ያሳየም አጋጣሚ ሆኗል። ባለፉት አስርት ዓመታት የአርሰናል ደጋፊዎች ስቴዲየም ውስጥ የነበረውን የደጋፊ ደስታ ከተመለከተ በኋላ ተጫዋቾችና አሰልጣኙ በእንደዚህ አይነት ሁኔታ ሲደሰቱ አልተመለከትኩም እና የፕሪሚየር ሊጉን ዋንጫ ያነሱ ያክል ነው ደስታቸውን የገለጹት ብሏል። በእርግጥም ሜዳ ላይ የነበረው የደስታ ስሜት ያንን በደንብ የሚያሳይ ነው። የሚኬል አርቴታ ደስታ፣ የደጋፊው ደስታ፣ የቤን ዋይት የተከላካዩ ደስታ፣ የሌሎችም ተጫዋቾች ደስታ ይህንን በደንብ የሚያሳይ ይመስላል። አርሰናል በጣም አስፈላጊም ጨዋታ ስለሆነ ይመስለኛል ትላንትና የነበረው ጠንካራ የደስታ ስሜት። አንደኛ አምስት ጨዋታዎችን በተከታታይ ያደርጓቸውም በሁሉም ውድድሮች አላሸነፉም። ይሄ በራሱ የሚፈጥርብሽ የስነ ልቦና ጫና አለ።
ቶሎ ወደ ማሸነፍ መመለስ አለብሽ። ስለዚህ ይህንን በማድረጋቸው የተፈጠረባቸው ደስታ ሊሆን ይችላል። ከዛ ውጪ ነጥባቸውን ከፍ በማድረግ በቻምፒየንስ ሊግ በሚኖረው ተሳትፎ ላይ ጥሩ ደረጃን ከወዲሁ መያዝና ነጥቦችን መሰብሰብ፣ ገና ቀሪ ነጥቦች ጨዋታዎች እንዳሏቸው ይታወቃል። ያንም ማድረግም ሌላኛው መቻላቸው ሌላኛው የትላንትና የደስታ ምንጫቸው ነው ሊባል ይችላል። ለማንኛውም አርሰናል ትላንትና በተጫዋቾቹም በአሰልጣኙም በደጋፊውም ዘንድ ትልቅ ደስታ ነበረ። የእንግሊዝ ፕሪሚየር ጨዋታ ይህንን ይመስል ነበር። ሌሎች ጨዋታዎች ትላንት ተደርገው ነበር። በጣሊያን ዋንጫ ዩቬንቱስ ሳሶሎን 2-1 በሆነ ውጤት አሸንፏል። ይሄ ጨዋታ ከረፍት በፊት የሳሶሎን የማጥቃት ጫናን የተመለከትንበት፣ ከረፍት መልስ ደግሞ የዩቬንቱስን በርካታ የጎል ሙከራዎችን የተመለከትንበት ጨዋታ ነው። በጣም አዝናኝ ጨዋታ ነው። ምናልባት ከ3 ጎል በላይ ሊቆጠርበት የሚገባው ጨዋታ ነው ብዬ ብናገር መሳሳት አይመስለኝም። ዩቬንቱስ በፓውሎ ዲባላ አስቀድሞ ጎል አስቆጥሮ ነበር። በኋላ ላይ የአቻነቱን ጎል ለሳሶሎ ያስቆጠረው ዡኔ ትራውሬ ነው። በጣም ጥሩ ግሩም ኳስ ነው ወደ መረብ የላከውና ጎል ማስቆጠር የቻለው። በመጀመሪያው አጋማሽ የሳሶሎ ተጫዋቾች በርካታ ሙከራዎችን አድርገው ነበር፣ ነገር ግን ጎል ማስቆጠር አልቻሉም። ሁለተኛው አጋማሽ ደግሞ የዩቬንቱስ የጨዋታ 45 ደቂቃ ነው የሚመስለው። በርካታ ጎሎችን የተመለከትንበት ነው። ዌስት ማኬኒ angle የመለሰበትን ኳስ ተመልክተናል። ከቆመ ኳስ ዲባላ ያሻማውን አስቀድሞ ማኬኒ ገጨ፣ በኋላ ግብ ጠባቂው መለሰ። በኋላ ዴሊት እንደገና ኳሱን ሲመታው የቆመው ቋሚ አንግሉ መለሰ። ከዛ ቦኒቺ መታው፣ ተመልሶ አግዳሚ መለሰ። በጣም የሚያስገርም አጋጣሚ ነበር። ሞራታ ብቻውን ከግብ ጠባቂው ጃንሉካ ኤጌሎ ጋር ተገናኝቶ ነበር፣ ግን ሳይጠቀምበት ቀረ። ግብ ጠባቂው አዳነበት። ራቢዮን በተመሳሳይ በጭንቅላቱ ገጭቶ ነበር። እንደዚሁ ግብ ጠባቂው ከመረብ ውስጥ ነው ኳሱን ጎትቶ ያወጣው ብሎ መናገር ይቻላል። በኋላ በመጨረሻ ላይ ቭላሆቪች ከፊዮረንቲና ያስፈረሙት ተጫዋች በግል ጥረት ነው እንግዲህ ጎል ማስቆጠር የቻለው። እርግጥ deflection አለው። የሩዋን ትሬሶልዲ ሰውነት ነክቶታል ብሎ መናገር ይቻላል ይሄ ጎል ሲቆጠር። ያ መሆኑ ግን ሁለተኛው አጋማሽ ላይ የነበረው የዩቬንቱስ የጎል የመፍጠር እንቅስቃሴ በጣም አስገራሚ ነበር። ያገኟቸውን የጎል አጋጣሚዎች እንዳያሳኩ አንደኛው አንግሉ፣ ሁለተኛው ደግሞ ግብ ጠባቂውን ጂያንሉካ ኤጌሎ እንቅፋት ሆኖባቸዋል ሊባል ይችላል። ግን አሸንፏል። ወደ ግማሽ ፍጻሜ ማለፉን አረጋግጧል። አታላንታ በፊዮረንቲና 3-2 ተሸንፏል። አታላንታ በዛፓኮስታና ጀሬሚ ቦጋ ከሳሶሎ ባስፈረሙት ተጫዋች ጎል አስቆጥሯል። ለፊዮረንቲና ክሪስቶፍ ፒዮቴክ ሁለት ጎሎችን አስቆጥሯል። እንዲሁም ደግሞ ኒኮላ ሚሊንኮቪች አንድ ጎል አስቆጥሮ 3-2 በሆነ ውጤት ፊዮረንቲና አታላንታን ማሸነፍ ችሏል። ቭላሆቪችን ካሰናበተ በኋላም ድል እየቀናው ይገኛል። ፊዮረንቲና በግማሽ ፍጻሜ ከ19 ቀናት በኋላ ይደረጋል። ኢንተር ሚላን ከኤሲ ሚላን የሚያደርጉት ጨዋታ ይጠበቃል። የደርቢ ጨዋታ ነው ይሄ ጨዋታ። ባለፈው በሴሪያ ደርቢ ጨዋታ ኢንተር ሚላን መሪ ቢሆንም ነገር ግን ኤሲ ሚላን ከኋላ ተነስቶ 2-1 እንዳሸነፈ እናስታውሳለን። በኦሊቪዬ ዥሩ ሁለት ጎሎች። በድጋሚ እንግዲህ በጣሊያን ዋንጫ ይገናኛሉ። ዩቬንቱስ ከፊዮረንቲና ሌላ የግማሽ ፍጻሜ ተጋጣሚ ቡድኖች ናቸው። ሁለቱ ቡድኖች ትላንትና ምሽት እንዳሸነፉ ተመልክተናል። በስፔን የንጉሱ ዋንጫ ትላንትና አንድ ጨዋታ ተደርጎ ነበር። አትሌቲክ ክለብ ከቫሌንሲያ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። አስቀድሞ ሪያል ቤቲስ ራዮ ቫይካኖን 2-1 በሆነ ውጤት ማሸነፉ ይታወቃል። የመልስ ጨዋታ አለው። እነዚህ የመልስ ጨዋታ ከተከናወነው በኋላ የካቲት 23 ከ19 ቀን በኋላ የግማሽ የፍጻሜ ጨዋታ የሚደረግ ነው የሚሆነው በስፔን የንጉሱ ዋንጫ። ዛሬ ምሽት የሚደረጉ ጨዋታዎችን እንመልከት። በአውሮፓ ምረት በስፔን ሴቪያ ከኤልቼ ጨዋታቸውን ያደርጋሉ። በዚህ ጨዋታ ላይ ለሴቪያ በጣም አስፈላጊ ጨዋታ ነው። ባለፉት ሶስት ተከታታይ ጨዋታዎች ላይ ማሸነፍ አልቻለም። እርግጥ አልተሸነፈም፣ ነገር ግን ማሸነፍ ይገባው ነበር። ከመሪው ሪያል ማድሪድ ያለውን የነጥብ ልዩነት ለማጥበብ የዛሬው ጨዋታ በጣም አስፈላጊ ነው። 8 ነጥብ ነው ልዩነታቸው። ወደ 5 ነጥብ ዝቅ ለማድረግ የግድ ይህንን ጨዋታ ማሸነፍ መቻል አለባቸው ሴቪያዎች። በጀርመን ቡንደስሊጋ ደግሞ አርቢ ላይፕዚግ ከኮሎኝ የሚያደርጉት ጨዋታ ይጠበቃል። የደረጃ ለውጥ የሚያስከትል ጨዋታ ነው። በአንድ ነጥብ ልዩነት ነው እነዚህ ሁለት ቡድኖች የተቀመጡት። አርቢ ላይፕዚግ በ31 ነጥብ ሰባተኛ ደረጃ ላይ ይገኛል። ኮሎኝ ደግሞ በ32 ነጥብ ስድስተኛ ደረጃ ላይ ነው የሚገኘው። አንድ ነጥብ ልዩነት ነው። ሁለቱም በአውሮፓ ቻምፒየንስ ሊግ ለመሳተፍ ፍላጎት አላቸው። ያንን ፍላጎት ለማሳካት እንግዲህ የዛሬውን ጨዋታ ለማሸነፍ ወደ ሜዳ ይገባሉ። በፈረንሳይ ሊግ አንድ ደግሞ ፒኤስጂ ከሬንስ የሚያደርጉት ጨዋታ ይጠበቃል። ፒኤስጂ የሊጋን መሪ እንደሆነ ይታወቃል። በ56 ነጥብ ከመሪው ከተከታዩ ከማርሴ ከኦሎምፒክ ደ ማርሴ ማለት ነው በ13 ነጥብ ርቆ ነው የሚገኘው። ይሄ የተበላ እቁብ ይመስለኛል። ፒኤስጂ ላይ ከዚህ በኋላ ኦሎምፒክ ደ ማርሴ ሌሎች ክለቦች ይደርሱበታል ወይም ደግሞ ዋንጫው ለመውሰድ ይቀርባሉ ብሎ ለመናገር የሚከብድ ይመስለኛል። ይልቅ ለአውሮፓ ቻምፒየንስ ሊግ ተሳትፎ የሚደረገው ፉክክር ነው የበለጠ አጓጊ የሚሆነው። በፈረንሳይ ሊግ አንድ ሬንስ አምስተኛ ደረጃ ላይ ነው የሚገኘው በ37 ነጥብ። ስለዚህ ለአውሮፓ ቻምፒየንስ ሊግ ተሳትፎ የግድ ይህንን ውጤት ለማምጣት ወደ ሜዳ ይገባል። አሁን ፒኤስጂ ለማሸነፍ ዛሬ ምሽት ይፎካከራል። አጫጭር መረጃዎችን እንመልከት። ሮይ ኪን ከሰንደርላንድ ጥያቄ ቀርቦለት ነበር፣ የቀድሞው የማንቸስተር ዩናይትድ ተጫዋች፣ ነገር ግን ጥያቄውን አልተቀበለም። ከዚህ ቀደም 2006 እስከ 2008 አሰልጥኗቸው ነበር። ከሻምፒዮንሺፕ ወደ ፕሪሚየር ሊግም አሳልፏቸው ነበር። በ2007-8 የእንግሊዝ ፕሪሚየር ሊግ ቆይታው 15ኛ ደረጃን ይዞ ካጠናቀቀ በኋላ ከክለቡ ጋር ተለያይቷል። በድጋሚ እንዲያሰለጥን ጥሪ ቀርቦለት ነገር ግን ሳይቀበል ቀርቷል። የቀድሞ ቡድን ጓደኛው ሪዮ ፈርዲናንድ በድጋሚ በአሰልጣኝነት በሰንደርላንድ ብመለከተው በጣም ደስ ይለኛል ብሎ ተናግሯል። ነገር ግን ሮይ ኪን ጥያቄውን አልተቀበለም። ማንቸስተር ዩናይትድ ላይ እዛው ስንቆይ ቲዞስ የሚባል አንድ የኮምፒውተር software company አለ እና ከዚህ company ጋር በአመት 20 ሚሊዮን ፓውንድ የሚያስገኝ ውል ተፈራርሟል። እንግዲህ ቲዞስ የሚለው የ software company ው ስያሜ በማንቸስተር ዩናይትድ ተጫዋቾች የልምምድ ማሊያ ከደረታቸው በታች ላይ ስሙ የሚሰፍር ነው የሚሆነው። ማንቸስተር ዩናይትድ እንግዲህ ውጤት የራቀው ቢሆንም ነገር ግን በቢዝነሱ አሁንም በደንብ ብር እየሰበሰበ ያለ ክለብ ሆኗል። ሌላኛው አጭር መረጃችን የሚሆነው የጋናን የተመለከተ ጉዳይ ነው። ጋና አዲስ አሰልጣኝ ቀጥራለች። ሚሎቫን ራይቫክን ካሰናበተች በኋላ በአፍሪካ ዋንጫ ደካማ ውጤት አስመዝግባ ኦቶ አዶ የተባለን የቦሩሲያ ዶርትሙንድ የወጣት ቡድን አሰልጣኝን በዋና አሰልጣኝነት መቅጠሯ ነው የተረጋገጠው። የ46 ዓመቱ ኦቶ አዶ ምዕራብ ጀርመን ሃምቡርግ ነው የተወለደው። ለጀርመን ብሔራዊ ቡድን አልተጫወተም፣ ግን ደግሞ ከ1999 እስከ 2006 ለጋና ብሔራዊ ቡድን ተጫውቷል። ክሪስ ሱተን የቀድሞ የኖርዊች ሲቲ እና ብራይተን አሰልጣኝ በ technical አማካሪነት ከሱ ጋር ይሰራሉ ነው እየተባለ የሚገኘው። በቀጣይ ጋና ከናይጄሪያ ለዓለም ዋንጫ ማጣሪያ ትጫወታለች። ስለዚህ ትልቅ የቤት ስራ ይጠብቀዋል። ኦቶ አዶ የ46 ዓመቱ የቀድሞ የጋና ብሔራዊ ቡድን የመስመር ተጫዋች። የመጨረሻ መረጃ የሚሆነው ቲዮ ሄርናንዴዝን የተመለከተ ጉዳይ ነው። 24 ዓመቱ የፈረንሳይ ግራ መስመር ተመላላሽ ተጫዋች በኤሲ ሚላን ውሉን ለማራዘም መስማማቱ እየተነገረ ነው የሚገኘው። ዓመታዊ ክፍያውም ከ1.5 ሚሊዮን ዩሮ ወደ 4.5 ሚሊዮን ዩሮ ከፍ ይላል ተብሎ ነው የሚጠበቀው። ለሚላን 108 ጨዋታዎችን አድርጎ 19 ጎሎችን አስቆጥሮ 21 ጎል የሆኑ ኳሶችን ሰጥቷል ለጓደኞቹ።
ለስፖርታዊ መረጃዎች አመሰግናለሁ አፈወርቅ።
አመሰግናለሁ።
አድማጮቻችን ስላደመጣችሁ ስለተሳተፋችሁ እጅግ በጣም እናመሰግናለን።